ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሀገሬ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ፕሮግራሙ ደግሞ ጠያቂው ሲጠየቅ ነው። ለዛሬ እንግዳ የምሆነው ብስራት መንግስቱ እባላለሁ። ጥሩ ነገር ታገኛላችሁ ብዬ ተስፋ አደርጋለሁ። በጋዜጠኝነትም በተለያዩ የህይወት ተመክሮች ላይ እንግዲህ ከቦጋለ ተስፋዬ ጋር ቆይታ አደርጋለሁ። እንኳን ደህና
መጣ ልትለኝ ነው? እንግዳ ያደረከኝ አይደል? እዚህ እንኳን ደህና መጣ ብስሬ።
አመሰግናለሁ። እንኳን ደህና ቆየ።
መጠየቅ እና መጠየቅ እንዴት ነው ስሜት ልዩነቱ? ከዚህ በፊት አጋጥሞ ያውቃል መጠየቁ?
አይ ብዙ አጋጥምም እውነት ለመናገር ግን በተወሰኑ አጋጣሚዎች አንዳንድ ጊዜ።
የቱ ይቀል ይመስላል? የቱ ይቀል ይመስላል?
መጠየቅ መጠየቅ።
መጠየቁ ይከብዳል።
መጠየቁ ይከብዳል በጣም፣ ግን እንደ እንትኖቹ ይወሰናል። እንደምጠይቃቸውና እንደምታዘጋጃቸው የፕሮግራም አይነቶች፣ እንደ ሰውየውም ሁኔታ እንደ ሁኔታዎችም ይወሰናል።
ይወሰናል። ከፎቶ ልጀምርና ቁርስ አልበላህም መሰለኝ፣ ጓደኞችም አሉ መሰለኝ ከ interview በፊት እንኳን interview አይደለም በሌላ ጊዜ ምግብ ካልበላ ይነጫነጭብሃል፣ ወደ አቋርጦብህ ሊሄድ ይችላል ብሎኛል። በልተሃል ተስፋ አደርጋለሁ።
አልበላውም፣ ግን ከግንባር በኋላ ተቀይሬያለሁ።
እንዴት?
ከግንባር በኋላ ብዙ ነገር ቀይሮኛል እና በፊት ሳልበላ ቢሮም ስራ መስራት አልችልም፣ ቤት ውስጥም ከሰው ጋር መነጋገር አልችልም፣ ከጓደኞቼ ጋር ማውራትም አልችልም። እና ግን ከዛ በኋላ እዛ ብዙ challenge ኦች ስለነበሩ እኔ እንደውም እኔ ብስ ነበር ያልኩት፣ እኔ በሌሎች ጓደኞቼ ብሰው ቁጭ አሉ እና ከዛ በኋላ ተቀይሬያለሁ። ብዙ ነገር ያስተምራል።
እቺን ጥብስ እኮ እያየኋት አንተን አለማየሁ፣ ኤፍሬም አፍጥጣችሁባት።
አዎ፣ በጣም የቆየ ጊዜ ነው። አንድ 6-7 ዓመት አይሆነው።
ያኔ በጣም በሊታ ነበርክ።
ያኔ እንዳሁኑ ጨጓራ ምናምን ወገብ ሳትል።
ይሁን። እስቲ አንድ ወደኋላ እንመለስ። የዛሬ 45 ዓመት አካባቢ።
45፣ 35፣ እሺ።
35 አደረከው?
34፣ 35።
ባሌ ጎባ አካባቢ ነው ትውልድ ይመስለኛል ልጅነት። ፎቶዎችንም ሳይ ተጎና ላይ እየወደክ እያንቦጫረክ።
እውነት ነው።
ጎባ ነው። እንዴት ነበር ልጅነት ጎባ?
ጎባ በነገራችን ላይ 7 ወር ልጅ ነኝ። የ7 ወር ልጅ ነኝ። ስወለድም ሰኔ 22 ነበር የተወለድኩትና የቤት ስሜ ካሳሁነኝ ነው። ካሳ ይክሳል እና ከኔ በላይ የነበሩት ሶስት ወንድምና እህቶቼ ለዚህ በወሊድ ምክንያት እንደዚህ አርፈው ነበር እና ከዛ እኔ ደግሞ በሰባተኛ ወር ስወለድ እናቴ በቃ አንድ መነኩሴ ነበሩ፣ የባሴ እናት የሚባሉ፣ እና እሳቸው አይ ይክስሻል፣ አያልፍም ህይወቱ ይክስሻል ብለው ስሜን ካሳሁነኝ አሉ። በቃ ይባላል። እሳቸው ጋር ሄድኩኝ። የሚገርምህ አሁን incubator ምናምን የሚባል ነገር አለ አይደለ? በሕክምናው ደረጃ ይሄ ምናልባት ታውቀው ይሆናል። እኛ ከሳሌ ከጋን አነስ ብሎ ከእንስራ ዝቅ ያለ ሳሌ የሚባል አለ እኛ አካባቢ፣ ጎባ አካባቢ የሚጠራና እሱ አፉ ይቆረጣል። አፉ ከተቆረጠ በኋላ ዙሪያውን ለብ ያለ ማለት በጣም ያልበዛ እሳት ይነድበታል። እኔ ተጠቅልዬ እዛ ውስጥ ተቀመጥኩ። ሙቀት ማሞቂያ እንደ incubator ማለት ነው።
ማሞቂያ ማለት ነው።
እና በዛ ይሞታል የተባለው ብስራት አደገ።
ህይወት ዘራ።
ጋን ውስጥ ተቀምጬ ማለት ነው። እንግዲህ እንስራ ውስጥ ተቀምጬ እንግዲህ እዚህ ደርሻለሁ። ትውልድም እድገትም ባሌ ጎባ አካባቢ።
ሀገራችን ባሌ፣ ወንዛችን ተጎና፣ ሰው ሁሉ ይለናል ትሮና ትሮና ነው የሚባልላችሁ።
እውነት ነው። ተጎና አድገናል።
ወደ ጋዜጠኝነት አካባቢ ደግሞ ትበዛላችሁ ልበል ባሌዎች?
አዎ፣ ጎባ ላይ እዛ በተለይ ከተማዎቹ አካባቢ art ላይ ብዙ የምናውቃቸው ሰዎች አሉ። አባባ ተስፋዬን ጭምር ጎባ ከዱ የምትባል አካባቢ አለች ገጠር ውስጥና እዛ ያስተምሩ እንደነበረ አያቶች ጭምር ይነግሩኛል። የእሳቸውንም እንደዚህ ትምህርት ቤቶችም ጭምር አይቻለሁ እና ብዙ ሰዎች አሉ ከዛ የወጡ።
እርጎ እንዴት ነው? እዚህ በጃምቦ ስጠጣ እየከካው እያየሁ ነው።
በጣም ይገርም። እርጎቶ መጀመሪያ አሁን እኔ በፍቃድ በነገራችን ላይ አሁን ሄዳለሁ ወደ ባሌ እና ያው ቤትም ሲከታተሉ መጀመሪያ ካሰላ ነው የምትጀምረው። በአሰላ መስመርና በሻሸመኔ ነው የምትሄደው። በአሰላ ትሄዳለህ። አሰላ ጋር ከፈለግ ትቀማምሳለህ። ከዛ አለፍ ብለህ በቆጂ ከመግባት በፊት አዲስ ቤት አለ፣ ይሄ የእርጎ መሸጫ። እሱን ስትለው በቃ እርጎ።
ከዛ በሩጫ ነው ከበቆጂ መኪናውን ቀድመህ።
ከዛ
የትምህርት ሁኔታ እንዴት ነው ጎባ ላይ?
ትምህርት እንዳልኩ ነው። የመጀመሪያ ደረጃ ትምህርቴንም ከቄስ ትምህርት ቤት መጀመሪያ ተምሬ ነበረ።
ከዛ በኋላ ከቄስ ትምህርት ቤት ወጣ፣ መዋለ ሕፃናት ገባው። ትንሽ ተደባዳቢ ስለነበርኩ፣ ልጅ ሆኜ በጣም አስቸጋሪ ስለነበርኩኝ ከቄስ ትምህርት ቤትም ወጣው ተባርሬ። የኔታ ነው አስታውሳለሁ። በመስኮት እንደውም በመስኮት ዘልዬ እንደወጣሁ አውቃለሁ። ከዛ መዋለ ሕፃናት አዎ፣ መዋለ ሕፃናትም ሰው ፈነክት ነበረ ምናምን፣ በቃ እንደዛ እያልኩ እያደግኩ መጣው።
ከቄስ ትምህርት ቤት?
ከዛን በባቶ ተራራ ሁለተኛ ደረጃ ትምህርት ቤት ተከታተልኩ። እሱ እንደጨረስኩ ደግሞ ወደ ሀገር መከላከያ ሰራዊት 98 እንደዚህ አካባቢ።
እስቲ እሱን ጉድ ንገረኝ። እንዲሁ በልጅነት ፎቶ ላይ እኮ እያየሁም በዚህ ገና በለጋ እድሜ እንዴት ወደ መከላከያ ልገባ ቻልክ? ይመስለኛል እዛ በልጅነት ስደበድባቸው የነበሩ አደጉና ደም ሊመልሱ ሲሉ ሸሸ።
አይ አይደለም፣ ብዙ ነገር የምታስባቸው ነገሮች አሉ። ያኔ 10ኛ ክፍል የምጨርሰው ወይ 17 ወይ 18 ዓመት አካባቢ ነው አይደለ? ልክ እንደዛ እንደጨረሰን የሀገር መከላከያ ሰራዊት የምዝገባ ይካሄድ ነበርና እኔም በወቅቱ ደግሞ በቃ ነገሮች ጥሩ አልነበሩም፣ በአካባቢም በቤትም በግልም ደረጃ የነበሩ። ከዛን ከጓደኞቼ ጋር ተመካከርን። ዛሬ ሻለቃ፣ ሻምበል፣ የ Republican Guard ውስጥ መሪ የሆኑ ሰዎች፣ አሁን አየር ወለድ ትልልቅ አሰልጣኞች፣ አንደኛ ዘላዮች የሚባሉ ጭምር እነሱ ጓደኞች ነበሩ፣ የባሌ እዛ የጎባ ልጆች፣ እና ከእነሱ ጋር ተመካከርን። በቃ ቤት ሳንናገር ተነስተን መጨረሻ ላይ ነው እንደውም mother ያወቀችውና እዛን ገባን ብር ሸለቆ። ከብር ሸለቆ ተመልምለን ብላቴ ገባን። ብላቴ እንደዚህ አንድ ዓመት ወንደ ጢቃ አካባቢ ቆየን። በጣም ከባድ ስልጠና ነበረ። የባህር ላይ ውጊያ ምናምን ምናምን፣ እጅ በእጅ ብዙ ስልጠናዎች ሰለጠን። ከዛ ወደ ብላቴ፣ ከብላቴ በቃ እንደዛ እንደዛ እያልን አሁን ያለበት ደረጃ።
እዛ እያለ ምናልባት ኮማንዶ ነበርክ?
አዎ።
ቀይ ቦኔት ምናምን ነገር ያለኝ።
አዎ።
እግር ማንሳት ይወዳል ማለት ነው።
አዎ፣ አይ እንትን ነው፣ አሁን ብር ሸለቆ እንዳልኩ መጀመሪያ ገባን። ከዛ ውስጥ በአካል ብቃትም በዲሲፕሊንም ያለህ የወቅቱ የስልጠና ላይ 5 ወር አካባቢ፣ 6 ወር 5 ወር አካባቢ ነበር ሰለጠን ነውና የእግረኛውን ስልጠና። ከዛ በኋላ ነው ወደየክፍል የምትገባው። Mechanized የሆነ mechanized ይገባል፣ ኮማንዶ የሆነ ኮማንዶ ይገባል። የጤና ከሆነ፣ መረጃ ከሆነ ከዛው ተመልምለህ ነው የምትገባው። ሌሎች ተኳሽ በየክፍሉ የምትገባባቸው ቦታዎች አሉና እንዳልኩ ለኮማንዶ ደግሞ ሄሱስ ይታያል፣ የአካል ብቃት 6 ወር በምሰለጥንበት ሰዓት ላይ ወቅታዊ ብቃት ይታያል፣ የተኩስም የምንም የምንም እና ዲሲፕሊን ይታያል። ትልቁ ዲሲፕሊን ነው። እና እኔ ደግሞ ሲጠሩኝ አቤት፣ ሲልኩኝ ወዴት ስለነበር ወታደርም ስትሆን ግድ ነው። እና እዛን ተመለመልን። በጣም ጥቂት ነበርን። ተመልምለን ወደ ብላት ከብር ሸለቆ እንደጨረሰን እንደውም ብዙ ጊዜ አሁን ቀረ እንጂ የሚገርምህ የመከላከያ ፕሮግራም በሚጀምርበት ሰዓት ላይ የኛ የ97 98 አካባቢ የተመረቅነው ልጆች ቀይ መሪና ፊት መሪ መሆን ሰልፍ ላይ በጣም ከባድ ነው። አንተ ነህ ከኋላም ያን ሁሉ ጦር ይዘህ የምትሄደው አንተ ነህ። ቀይ መሪ ፊት መሪ መሆን፣ እኔ በቁመትም በምንም አኳያ መሰለኝ ቀይ መሪም ፊት መሪ ነበርኩና ብዙ ጊዜ ሲታይ የሚያውቁኝ ሰዎች ያውቃሉ። ልክ የመከላከያ ፕሮግራም ሲጀምር ቀይ መሪም ፊት መሪም እኔ ነበርኩና ከዛ በኋላ እንዳልኩ ወንደ ጥንቃ ካምፕ ገባን። እዛ ረጅም ስልጠናዎችን ሰለጠን። በጣም ከባድ ነበረ። ከዛ ደግሞ ከእንደገና ተነስተን ብላቴ ገባን። ብላቴም በረሃ ነው፣ በጣም ከባድ ነው። እሱንም ስልጠና ሰለጠን። ብዙ አድካሚ የባህር ላይ ውጊያ፣ የገደል ላይ ዝላይ፣ ብዙ የማንጠራቸው ብዙ እንትኖች ነበሩ። ያው የምትሰለጥናቸው ስልጠናዎች አሉ።
በጣም አሪፍ። እዛም መከላከያ እያለ ወታደር ብስራት የሚል ጽሑፍ ደብዳቤ የሆነ ከጋዜጣ ይመስላል እንግዲህ ተመልካቾችም እያዩት ይመስለኛል። ወታደር ብስራት ከዚህ በኋላ የስፖርት ጋዜጠኛ የሚሆን ይመስለናል።
ወደፊት ተስፋ ያለው የስፖርት ጋዜጠኛ
ምን ዘግበህ ነው?
የሚገርምህ የጋዜጠኝነት ፍቅር እና ይሄ art ላይ የነበረኝ ፍቅር ከልጅነት ጀምሮ ነው። ጀማሪ ትምህርት ቤት ስማር የተማርኩበት የመጀመሪያ ደረጃ ትምህርት ቤት ጀማሪ ትምህርት ቤት ይባላል እና ኡርጂ በሪሳ ነው በአሁኑ የሚጠራው። እናም እዛ ግጥም ስለ ሀሁ ስለሆነች ግጥም ምናምን ሳቀርብ በጣም ቀጫጫ ስለነበርኩኝ ሰልፍ ላይ ተማሪ በተሰበሰበበት ወንበር ያምጥተው ያቆምልኝና ወንበር ላይ ቆሜ ነው እንትኑ አቀርብ። የዛን ጊዜ ነው የጀመረው። እና ስልጠናው እንግዲህ ከአንድ ዓመት በላይ ምናምን የፈጀ ስልጠና ነበረ። በእንደዚህ በጣም አድካሚ በሆነ ስልጠና እንደዛ ላበላብ ሆነን እንደዛ አመድ ለብሰ በቃ እንደዛ በሆነበት ሰዓት ላይ እኔ ታደርግ ነበረ የጦሩን ዘግብ ነበር። የጦሩን አዋዋል ገጠመኞች ደግሞ ልጆች የሚሰጡን አለ መረጃዎች እና ዛሬ እንዲህ ብስራት እንደዚህ እንደዚህ ገጥሟል፣ ዛሬ እንደዚህ ብትመጣ ሁለት ሻለቃ አካባቢ ነበር ስልጠናውን የሰለጠንነውና እና እያንዳንዷን ነገር አስገራሚ በሆነ ሁኔታ ዘግብና አቀርብ ነበረ። እና በየሳምንቱ ደግሞ ሻምበል ከሻምበል፣ ሻለቃ ከሻለቃ የስፖርታዊ ውድድሮች ነበሩና እዛው ካምፕ አካባቢ።
ነጋሲ ነው የሚባለው እንትኑ?
ነጋሲ ሻለቃ፣ አዎ፣ ነጋሲ ሻለቃ ቆይቷል። 10 ምናምን ዓመት አካባቢ ነው። እና እዛ ዘግብ ነበረ። ስለዚህ የምረቃ ወቅት በጣም ጥሩ performance የነበራቸው፣ የተለየ ስራዎችን ሲሰሩ የነበረ፣ ጦሩን ሲያበረታቱ የነበሩ ሰልጣኝ የኮማንዶ አባሎችን ያው መጽሔት ላይ ይወጣሉና እዛ አንዱ እድለኝነት ነበር ነገራችን ላይ። ያው ጋዜጠኛ ወታደር ብስራት መንግስቱ ይባላል፣ ሰልጣኝ የኮማንዶ አባል ነው አነባት ነበርና ወደፊት ታላቅ ተስፋ ያለው የስፖርት ጋዜጠኛ እንደሚሆን፣ ግን ሁለት ነው ሶስት ነው የስፖርት ዘገባ የሰራሁት። እሱንም የትርጉም አዲስ ቲቪ ከገባው በኋላ የሁለት profile ኦች እንደሰራው እና ማንቸስተር ሲቲ ከማን ጋር ነው ተጫውቶ ዋንጫ ሲበላ እሷን ደስ ስለምትለኝ ሰራው እንጂ ስፖርት ጋዜጠኛ አይደለም። ግን እሞክራለሁ።
ጋዜጠኛ ይሆናል ብሎ መገመታቸው ራሱ አንድ ትልቅ ነገር ነው። ጎባ ያለውን የትምህርት ሁኔታ ንገረኝ እስቲ። የህግ ተማሪ ነበር ካሉ እንዴት ህግ ገባ?
ህግ ደስ የሚለኝ ነበር፣ ስፈልገውም የነበረ ነው። አዲስ አበባ ዩኒቨርሲቲ በመከላከያ በኩል በ journalism እንትን process ተደርጎልኝ ነበር። ግን ለሱ የተሻለ ተብሎ በነሱ በኩልም እዛ ሆኖ አንዳንድ ስራዎችን እየሰራ እዛ መማር አለበት ተባለ። እዛ ሆኜ እየሰራውም ጭምር እማር ነበር እና ህግ ደግሞ የምፈልገውም ትምህርት ነበረ። ጥሩ ነበረ ውጤቱም የነበረው፣ ጥሩ አሳልፈናል። በጣም አስገራሚ ከጓደኞቼ ጋር የማይረሱ ታሪኮችን አሳልፈናል። በትምህርት ቤት ብዙ ብዙ ጉዳዮችን አሳልፈናል። ያው እነ ሄኖክ፣ እነ ድማሙ፣ እነ አብርሽ፣ እነ አረፋይኔ ብዙዎቹ ያውቁታል።
ረጅም ነበር አሉ ያንተ እንደውም ትምህርት ቤት ስትመጣበት እንዲህ ጎባ ይላል እንጂ እኮ ደሎ መና ይባል ሀገር ነው።
የሚገርምህ ኮሌጁ ትምህርት ቤቱ እኔ ያለሁበት ሰፈር አካባቢ ነው፣ እውነት ለመናገር ማለት ነው። እነሱ ያው ትንሽ ዳገት የሚባል ሰው ያው የሚያለፋ ነገር ሰው አይወድም አይደለ? እንደውም የከተማዋ የመጀመሪያ የተቆረቆረችበት አካባቢ ከሚባሉ መካከል እኛ ያለንበት ሰፈር ነው። መብራት ከኛ አካባቢ ነው የሚያገኙት አሁን እነዚህ የሚያወሩት ልጆች እና አሮጌ መብራት ኃይል ሰፈር ይባላል። ተጫውተን ምን ብለን ያደግንበት ሰፈር ነው። ከዛ ያ 15 ደቂቃ የእግር መንገድ በጣም ቅርብ ነው።
ከዛ የክበባት ውስጥ ሰራም ነበር አሉኝ።
አዎ።
የቀይ መስቀል አካባቢ።
ቀይ መስቀል በጣም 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 መሰረቴ ቀይ መስቀል፣ የጎባ ወጣቶች ቀይ መስቀል ክበብ አለ። የዛ እንደው 2 ዓመት ምናምን አካባቢ ሰብሳቢ ሆኜ ሰርቻለሁ የበጎ ፈቃደኝነት እና በጣም ብዙ ትምህርት የሚያገኙበት ቲያትሮች ምናምን እንጽፍበት የነበረው እንደውም ሰው ያው ትንሽ ከተማዋ ላይ ይሻላል እንጂ እኮ ሰው ጎትጉተ እንደው በማይክራፎን ጎባ ላይ ያለች ከተማዋ ላይ አንድ ትልቅ በኃይለ ስላሴ ጊዜ የነበረ ማይክራፎን አሁንም ጭምር ለከተማዋ የሆነ ነገር ሲኖር ያስተጋባል፣ መልእክት የምታስተላልፍበት በሱ ነግረን በጣም ትንሽ 10 10 ብር ምናምን ምናምን እኮ መግቢያ አድርገን ነው የሚገርም ቲያትሮችን እንጽፍ የነበረውና እሱ ጥሩ ነበረ። ከዛም በኋላም በኮሌጅ ያለን የጸረ ኤድስ ክበባት ነበሩ፣ የስነ ጽሁፍ ክበባት ነበሩ። እዛ ላይ ትልቅ ተሳትፎ እናደርግ ነበረ። በዛ መሀልም የሚያጋጥሙ ብዙ ነገሮች አሉ። ያው rehearse ይደረጋል አለ ግጥም ምናምን እንደው research ስታደርግ ነግሮ እንዲሆን አላውቅም። አንድ ጊዜ የገጠመኝ የኦሮሚያ ወጣቶች ምናምን የሚከበርበት ጊዜ ነበርና ካለፉት መካከል የኔ አንዱ ነው እና እንደ መነባንብ አይነት ነገር ነው። ያንን እያቀረብኩ ባለበት ሰዓት ላይ ጣሉት፣ እነሱ የተወሰነውን ጥለውታል። Rehearse አድርገው ይሄን ነው የምታቀርበው አሉኝ። እሺ አልኩኝ ዝም ብዬ። ትልልቅ ሰዎች አሉ፣ ባለስልጣናት አሉ። በቃ እኔ ስሜቴ በዚህ ላይማ ያችኛዋ rehearse እንትን የተቆረጠችውን ነገር አይደለም ምናምን ብዬ mic ተሰጠኝ። Mic ላይ በቃሌ ነው ትንሽ ወረቀቷ አለች፣ እሷን እያየሁ ለበለብኩልህ። ከዛ በኋላ ከየት መጡ እንዳለ ደህንነት ምናምን የሚባለ mic ኡን ነቃቀሉት። ከዛ በኋላ ፕሮግራሙ ገና እየተጀመረ ነው። ከዛ እንባ ተናነቀኝና አልሰራም አልኩ። ከዛ ሁሉም የሀያና 30 ምናምን የነበረ ወጣት ብስራት ካልሰራ አንሰራም አሉ። ከእንደገና ሊያስሩኝ የነበሩ ሰዎች ለምነው ማለት ነው ፕሮግራሙ ይበላሻል፣ ድጋሚ ስራለን ምናምን አሉ።
እስር ከዛ ነው የጀመረ። በኋላ እንመጣበታለን እሱ የእስሩን ጉዳይ። ጥምቀት አካባቢ ደግሞ እየዞረ ይጠይቃል አሉኝ። ጥምቀት በዓል ምናምን በዓሎች ላይ ለየትኛው ሚዲያ እንደሚልክ ምን እንደሚያደርግ አናውቅም። Interview ያደርጋሉ እየዞሩ።
በጣም በጣም። አሁን የሚገርምህ እንደ ምናልባት ማምጣት ብችል ጥሩ ነበር። አሁን ካሴት ምናጫወትበት እንደዚህ እየመታን normal ካሴት አለ፣ ቅርብ ጊዜ ነው የጠፋዋል። እና እሱን በቃ እያንዳንዷን የምንሄድባቸውን ቦታዎች ለታሪክ እንደሚጠቅም አውቃለሁ። የሆነ ጊዜ ብስራት የት ይደርሳል፣ እኔ ብቻ ሳይሆን እኔ ጋር የነበሩት ጓደኞች የት ይደርሳሉ፣ ጥምቀት ላይ ስንሄድ አከባበሩ ምን ይመስላል፣ እኛ የሆነ ጉብኝት ስንሄድ በትምህርት ቤት እዛ አካባቢ ምንድነው ፈኑ፣ በጣም ዜና እንዴት አድርገን መስራት አለብን ምናምን የሚሉትን ነገሮች እዛ እንትን እናደርግ ነበርና ጽፍበታለሁ፣ ለጥፍበታለሁ። በዚህ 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 ቀን እኛ በዚህ ትምህርት ቤት እንደዚህ ያደረግነው፣ ጊንር ላይ እንደዚህ እንደዚህ የሰራ ነው፣ እዚህ አጋርፋ ላይ እንደዚህ እንደዚህ ያደረግነው፣ ሆራ ሄደን እንደዚህ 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 ያደረግነው ምናምን ነገር ብዬ ጥምቀትንም ጭምር አስቀምጣለሁ።
ራስህ ነው የምታስቀምጠው። ከዛ
በቃ አለ በሻንጣ በካሴት።
ብር ተሰበሰበና የጂሲ ኮሚቴ ውስጥ የመጽሐፍ መጽሔት
የመጽሔት ኮሚቴ አዎ።
አዲስ አበባ ላክ ነው አሉ። አዲስ አበባ አያውቃትም። ብሯን ጭጭ ያደርጋት። ስለሷ ነገር ንገረኝ። ከዛ ፊትና ጀርባውና ፊት ለፊት ላይ ግጥሞችን መጻፍ ጀመርክ መሰለኝ እዛ እንትን ላይ መጽሔት ላይ ስለሱ ነገር ንገረኝ እስኪ ወደ አዲስ አበባ።
አዎ፣ የጂሲ እንዳልኩ ባለኝ ተሳትፎ ያው ተማሪ መርጥ የለ ተማሪ እና ተመርጠን እኔ አማረ አካባቢ አሙኪ የምንለው ልጅ አለና መጣን እዚህ መጽሔቱን ለማሳተም ነበረ። ያው አዲስ አበባን አለማወቅ እመጣለሁ አዲስ አበባ በእርግጥ እና ግን ምን እንትን መሰለህ አሁን እነ ሲስተር ጋር ዘነበ ወርቅ አካባቢ ስለነበርኩኝ ማድረው ከዘነበ ወርቅ ወደ መጀመሪያ ይሄ rush hour ያልሆነበት ሰዓት ላይ ሰራተኛ የሚገባበት የሚያወጣበት ሰዓት ላይ የዛን ጊዜ ተነሳው ቀጥታ ታክሲ ይዞኝ መጥቶ እዚህ ሜክሲኮ ነው ከዘነበ ወርቅ ማለት ነው። ከዛን ስራችንን ምናምን ጨራርሰን ምን ብለን ከዛ ስመለስ ይሄ ደግሞ በጣም ሰራተኛ የሚወጣበት የሚገባበት ሰዓት ነው አይደለ? ከዛን ተግባረ ዕድ ጋ እንትን አልኩኝ። ተግባረ ዕድ ጋ ቆሜ ከዛን ሳይ ቀጥታ መሄድ የለም no ቀጥታ መሄድ የለም ወደ እንትን እያቆራረጡ ነው ታክሲዎቹ የሚሄዱት። እኔ ቀጥታ ዘነበ ወርቅ የሚል ነው የምፈልገው እና የነበሩ ታክሲዎቹ ሄዱ የነበረው ደግሞ ልደታ፣ ከዛ በኋላ መኮንኖች፣ ጦር ኃይሎች እያሉ ነው የሚጠሩት። ከዛን በጣም 2 ሰዓት 3 ሰዓት በተከታታይ ቆምኩና ጭንቅ ሲለኝ ስልኬን አወጣሁ፣ ደወልኩና የት ነህ ሲሉኝ ፎቅ
ችግር ሰምቼ
የት ነህ ሲሉኝ ፎቅ ጋር። አዲስ አበባ ስንት ፎቅ አለ?
መብራት ኃይል አካባቢ ስራ ጀምራል።
መብራት ኃይል በጣም በነገራችን ላይ ያልሰራው ስራ የለም፣ ያልሰራው ስራ የለም። ልጅ ሆኜ መስቲካና ቆሎ ምናምን አዞር ነበር እና ስቴዲየም አካባቢ እንደውም አንድ የምታውቅበት ነገር ምንድነው? ስቴዲየም
ማስቲካ ማስቲካ አትበል የሚል ልጅ አለ።
አይ ሁሉም እኮ ነው የሚለኝ፣ ግን ያቺ ነገር ጠቅማኛለች። እኔ አሁን ስለማላቃት መስኪታ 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 ጦር መስኪታ እያልኩ ነው የምጠራው። ይጠሩኝና ቃዮ ቃዮ ነይ ድገም ይሉኛል። ምን አልሽ ይሉኝ መስኪታ፣ አይ መስቲካ ነው የሚባለው። 20 ሳንቲም ነበር ያኔ ጦር እንሸጥ የነበር። በቃ ከመጣማ ግዟት ምናምን ነገር ይባላል። ስቴዲየም አካባቢ እነዛ ነገሮች
ህይወት challenge ነበር ብስሬ። በዛን ጊዜ ስራ አልተጀመረም፣ በራሪ ወረቀቶችን pole ላይ እንዲህ መለጠፍ
ስራ አልተጀመረም። መለጠፍ ሁሉ እሱ አዲስ አበባ ከመጣ በኋላ ነው። አዲስ አበባ ከመምጣቴ በፊት እኮ ብዙ ስራዎችን ሰርቻለሁ። ሰው ቤት ተቀጥሬያለሁ፣ ገጠር ገብቻለሁ። የቀን ስራ እኔ ህግ ከተመረኩ በኋላ እኮ መቀመጥ ስለማልወድ ብቻ አስፋልት ሲሰራ አስፋልቱ ላይ እኮ እችላለሁ ብዬ እንጂ ባሬላና ይሄ ካቦ የሆነ ማጥበቅ ምናምን ምናምን በቀን 45 ብር ውድ ነበር፣ 20 ብር ነበር ያን የሚከፈለውና ወደ 45ቶቹ ጋር ገባ። ሳይ ምንም አልችልም በቃ የማጥበቁ ምናምን እና ባሬላ ሁሉ ተሸክሜያለሁ። እንዳልከው መብራት ኃይል በጣም ትልቅ የፈተነኝ አንዱ ደግሞ እሱ ነበረ። ወደ ረጅም ትልልቅ tower ኦች አሉ የሚዘረጉ ትልልቅ tower ኦቹን እዛ ላይ መስራት በቃ paralyzed እስከመሆን እግር በቀን አንዴ ነው የምታደርሰው ብረቱን ተሸክመ ወይ ሲሚንቶን ተሸክመ ወደ ኬንያ ድንበር አካባቢ ነው። እሱን እንግዲህ አስብ፣ ከጎባ ተነስተ በአሎሼ ምናምን በገጠር አካባቢ ሄደ እሱን ማድረስ ማለት አንዴ ተሸክመ ለምታደርሰው ይመሻል። ከዛ እስክደርስ 5 ሰዓት ነው። ከ5 ሰዓት እስከ 9 ሰዓት ተሸክመ ብረቱን ትሄዳለህ እና በጣም ፈታኝ ነበረ።
እና አዲስ አበባ ተመጥቶ ሲስተር ጋር ነበርክ?
አዎ፣ አዲስ አበባ ከመጣሁ በኋላ ሲስተር ጋር ነበርኩ። እንዳልኩ ትምህርቶችን መማር ጀመርኩ። ከዛ በፊት ግን እዛው እንትን እያልኩኝ ወደ ቢድሬ ደሎ ደሎ አሁን መደወላቦ ብለን የምንጠራው አካባቢ ወደ ቦረና የሚወስድ መንገድ ጋር እዛ አንድ ዓመት ምናምን አካባቢ ከረምቡላና ፑል አጫውት ነበረ። እዛም ተቀጥሬ ሰርቼ ነበርና ከዛ በፊት የእንጨት ስራም ክንዴ ሞተር ቤት የሚባል ሰርቼ ሁሉ ነበር። እና እዛ ትንሽ በቆጣ tip ምናምን ይሰጡሃል። ይሄ ከባድ መኪኖች የሚሄዱ ሹፌሮች ምናምን ስለነበሩ እነሱ tip ይሰጡሃል። እነሱን ነገር ምናምን ታስቀምጣለህ። ከዛ ህልም ስለነበረኝ ብቻ እስከ ሌሊት 10 ሰዓት ምናምን አጫውታለሁ። 2 ሰዓት ተኛና 12 ሰዓት ተመልሼ እመጣለሁ። እና እንደዛ እንደዛ እያሳለፍን አዲስ አበባ መጣሁ። Sister ጋር እንዳልኩ sister ጋር ከመጣሁ በኋላ እንዳልኩ አርቲስት ተስፋ መጀመሪያ ቶም እገባለሁ። ቶም ይሄንን ቶም ትምህርቱን ካሜራ ምናምን ከተማርኩ በኋላ ከቶም ደግሞ ወጣና 10 ሰዓት አካባቢ ምናምን ወጣለሁ። አርቲስት ተስፋዬ አበበ ጋር እዛ የኪነ ጥበቧ ምናምን ምናምን እንማርና ከዛ ደግሞ ወዴት ሄዳለሁ? የ journalism ትምህርቷን ማታ ማለት እስከ 1 ሰዓት ምናምን እሱን እማራለሁ። ከዛ 2 ሰዓት 3 ሰዓት ባስ ወይ 3 ቁጥርን ወይ 58ን ይዤ
ወደ አዲስ አበባ መገናኛ ብዙኃን ኤጀንሲ የተመጣበት ሂደት ምን ይመስል ነበረ? እንደውም ያለ ደሞዝ 3 ወር 4 ወር ነው ያለ ደሞዝ እንዲሁ ዝም ብሎ ይሰራ ነበር ሲሉ ነበር።
አይ ያለ ደሞዝ ሳይሆን አስተዋዋቂ የሆነን የፕሮግራም አዘጋጅ ስራዎችን ስንሰራ ነበረ።
መጀመሪያ ቁም ነገር አህመድ፣ ቅድስት አሻግሬ።
አዎ እኔ መጀመሪያ በጣም ብዙ ሰው ነበረ የተመዘገበው፣ በጣም ብዙ ሰው ነበረ እና አብዛኛው ሚዲያ ላይ የሰራ ፕሮግራም አስተዋዋቂ ነው፣ freelancer ነው እና ሁሉም የሚዲያ ፍቅር የነበረው ሰው ነበረ እንትን ሲል የነበረው። እና ያ ፈተናው በጣም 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 ከባድ ነበር። 5 ወር 6 ወር አካባቢ ነው። ከ1000 ምናምን ሰው በላይ ነበር እና ከዛ ውስጥ እንግዲህ ሁለት ሴት ሁለት ወንድ ነው የሚፈልገው። እኔ ከወንዱ ጋር እንጂ ከሴት ጋር መወዳደር አትችልም በመስፈርቱ መሰረት። እና ቁም ነገር አህመድ፣ ከዛን ቅድስት አሻግሬ፣ ከዛን አንተነህ አለማየሁ አባዱላ ነው የምንለው አባዲ እና እሱ አለፈና አንድ ሚኪያስ የሚባል ልጅ አለ። አሁን ጣቢያ ላይ ነው የሚሰራ ልጅ። እነሱ አለፉ። እኔ አንደኛ ተጠባባቂ ሆንኩኝ። እዛ ጋር ያልገባው ስለት ምን አለ በእናትህ
እዚህ ከልጅነት ህልም ጋር ልትገናኝ።
አዎ በቃ እንደው ከኔ ጋር እመቤታችን ማርያም ብዙ ነገር አላት። በ21 የካቲት 2004 ዓመተ ምህረት በ21 brother ከባሌ መጥቶ እንጦጦ ማርያም እየተሳለምን ባለንበት ሰዓት ላይ ተደወለልኝ። ሳይዋላ አመንኩ። Hello፣ ከአዲስ አበባ መገናኛ ብዙኃን ነው አቶ ብስራት።
ንግስት ትመስለኛለች።
አዎ ንግስት ይመስላል። አቶ ብስራት አዎ ምናምን በቃ እንደዚህ እንደዚህ ናና እንትን በል ተጠባባቂው ቀርቷል ምናምን ምናምን።
ሚኪያስ የሚባለው?
አይ ሚኪያስ ሳይሆን ሌላ ልጅ ነው። ሚኪያስ ከኔ ቀጥሎ ነው ያለው ተጠባባቂነት። ከዛ በቃ ደስ አለኝ። በስመ አብ ደሞዝ በቃ ተከራይቼ ልወጣ ነው። በቃ ደግሞ 1119 ምናምን ብር ነበር ደሞዝ 2004 ላይ እና በዛ ተጀመረ።
ፈተናው ምናምን እንዴት ነበር? እነማን ነበር ፈታኞቹ? ያኔ የነበረው ድባብ ንገረኝ እስኪ።
ፈታኞቹ I think እነ ኤልያስ ምናምን ነበሩ መስለኝ። እነ ኤልያስ እነ ዛህራ ምናምን ያው እኛ senior ኦች ስለነበሩ አለቆችም ጭምር ስለነበሩ እነ እስማኤል አረቦ እነ ወርቁ ምናምን ነበሩ። እስማኤልን አስታውሳለሁ እና ፈተናውን በጣም ይገርመኛል። ብዙዎቹ የዓለማችን ሰዎች ስለ ሀገሪቱ ያስታውሷታል። የሚያስታውሷት ታዲያ ከአንድ መንግስት ግልበጣ በፊት ወይም ደግሞ በኋላ በመሆን በዲሞክራሲ ሰበብ ፍላጎቷን የምታጧጥፍ ብዬ በዚች ነው ያለፍኩት። በነገራችን ላይ ሸምድጃት ያኔ elementary ልጆች ልጅ እያለን ያው እንሰራ ስለነበረ ስለ አሜሪካ የዘገባ ምናምን ደስ ይለኛልና
እንዴት አገኘው መገናኛ ብዙኃን አዲስ አበባ መገናኛ ብዙኃን ስትገባ ከዛን continuity ያኔ TV2 ነበር መሰለኝ የሚባለው።
ኢቲቪ2 አዎ፣ እዛ continuity መስራት ጀመርን። ያው ለካሜራ አዲስ ነበርኩኝ እና ብዙ
መጀመሪያ ቀን ያለውን ድባብ ንገረኝ።
ታዴ ዳይሬክተራችን ታዴ እንደው በስመ አብ እግዚአብሔር ይስጥ ማለት ብዙ ነገሮችን ብዙ በትዕግስት ያስተምረን ነበር እና ብዙ መሳሳቶች ይፈጠራሉ፣ መደነቃቀፎች ይፈጠራሉ። ካሜራ ፊት ቆመ ስታወራ እና normal ስታወራ ይለያያልና ልክ ካሜራ ፊት ስትቀርብ ድንግፍግፍ ድንግፍግፍ አይደለም አይደለም የሚባለው በትዕግስት ነበር። ታዴ ዳይሬክተራችን የአዲስ አበባ መገናኛ ብዙኃን ኤጀንሲ አዲስ ሚዲያ ኔትወርክ፣ እሱን እናመሰግናለን። ከዛ በኋላ ተጀመረ። አንድ ወር አካባቢ እናንተ ነህ ምናምን 2 ወር ይበልጡኝ ነበር በስራ። ሌሎቹም በቃ ሶስቱ በሳምንት ሶስት አራት አምስት ፕሮግራም ምናምን እየሰሩ እኔ አንድ መስራት አቃተኝ። ያ ሁሉ ሁሉ ፍቅር የነበረውና ከዛ በኋላ ደግሞ በቃ ኧረ እንደውም ይሄን ልጅ ንገሩት እንዴ እናንተ እንደዚህ እየሰራችሁ ምናምን ተብለው አማላጅ ብሎ ለእናንተ ተነግሮ ነበረ። ከዛ በኋላ መስራት ጀመርኩ። ብስራት መንግስቱ፣ ፋና ነው ቤቱ፣ ኤዱስ ነች ሚስቱ፣ እስከ ሌሊቱ ተባለ። ጠዋትም ቤት editing ላይ ነኝ፣ ቀረጻ ነኝ እስከ ማታ እስከ ሌሊት በቃ። እና 4 ዓመት ምናምን I think ይመስለኛል፣ 3 ዓመት 4 ዓመት በተቋሙ ምርጥ ፈጻሚ ተብዬ።
ቴሌቪዥን ሰብሰባል።
ቴሌቪዥን አንዴ 3000 ብር እንደዚህ እንደዚህ አካባቢ።
ሰብስበሃል ብዙ። ከ content ኡ በዘለለ ደግሞ ፕሮግራሞችን ትዘላ ነበር፣ ትሰራ ነበር።
Wow፣ ፕሮግራም።
ከአድማስ ማዶ ነው።
አለም በጉያዋ።
አለም በጉያ በኋላ የመጣ ነው። መጀመሪያ አካባቢ የለም። ከአድማስ ማዶ ነው። ከአድማስ ባሻገር ያን ነገር መሰለኝ።
ያ ብቻ እንሰራ ነው።
እነ ጠብታ አሉ።
እነ ጠብታ አሉ። አንተ ሁሌ ማስታወሳት አለ። የጠብታ ላይ ከሰሯቸው እንትኖች ያው funny ልክ እንትኖች ናቸው፣ አስቂኝ የሚሆኑ እንትኖች ናቸው። እና እዛ ላይ ከሰሯቸው ማስታውሰው ማለት real ከሆኑ ጉዳዮች ሶስት ነገሮች ናቸው። አንዱ አላዛር መኮንን፣ አሁንም እዛው አዲስ ሚዲያ ኔትወርክ ነው አዎ፣ የህዳሴ ግድቡ።
ህዳሴ ግድቡ?
ተመልካቾቻችን፣ አሁን ህዳሴ ግድብ ነው የሚገኘው፣ እንደምታዩት አሁን ገና የመሰረት ድንጋይ ተጥሎ እንደዚህ እንደዚህ ተጀምሮ ዲማ ዱ ሲል
ዲማሚት። እሱ ቪዲዮ
እሱ አንደኛ። ሁለተኛው ደግሞ አንተ መርካቶ ይመስለኛል እና መርካቶ ለስራ ሄደ በሬው አባረረ። ሶስተኛው ደግሞ የሸዋዬ፣ አሁንም እዛው አዲስ ሚዲያ ኔትወርክ ሸዋዬ ከፍ ያለው የባቡሩ እየተሰራ እያለ ቻይናውያን interview ማድረግ ፈልጋ እንግሊዘኛ የማያውቁ፣ ስለዚህ ቻይንኛ ነው የሚያስተረጉም ተብሎ ተጠራ።
የሚያስተረጉምልኝ ተጠራ።
ከዛ ምናምን ነገር አለ ቻይና አለ። ልጁ ጠየቀው፣ ለእሷም ጠየቀችው በአማርኛ፣ እንዴት ነው እስኪ አጠቃላይ ያለው የባቡር ሂደት ምን ይመስላል ምናምን አለችው። እሱ ልጁ ምናምን ምናምን አደረገ በቻይንኛ እና ከዛ በኋላ አስተርጓሚው ልጁ ከዛ ያ ቻይናዊ ደግሞ በጣም አውራ፣ ከዛን እሷ ሊተረጉምልኛል ብላ ወደ ልጁ ስታመጣ ይሄንን አላውቀውም።
እኔም አላውቀውም።
ይሄን ከሰራኋቸው እንትኖች መካከል
ጠብታ ላይ ነበረ።
ጠብታ ላይ ማስታወሳቸው ናቸው።
ከዛ አለም በጉያ የእንስሳት ነገር ትወዳለህ?
አዲስ አበባ 125ኛ ዓመት ሲከበር አዎ፣ ብርካ 25 ይለኛል።
ብርካ 25 ይለዋል። ምንድን ነች እሷ?
እና ብርካ 25፣ ብርካ 25 ማለት በነገራችን ላይ እንትን ያወጣል፣ እቺን ስም የሰጠኝ እንትና ነው። ማን ነው ይሄ ቁራኛ ላይ መሪ ተዋናኝ ዘርሽ ዘሪሁን፣ አዎ ዘሪሁን ነውና እሱ ያኔ spot ኦችን ይሰራ ነበር። በጣም ጎበዝ ልጅ ነበር።
መስኮት ላይ ነበር።
Spot ኦችን ይሰራ ነበርና እሱም የአዲስ አበባ 125ኛ ዓመትን ስለ አዲስ አበባ ልማት እድገቶች ምናምን ስራዎችን ይሰራ ነበር። እኔ ደግሞ ፕሮግራም ነበር የ30 ደቂቃ ሶስትና አራት ፓኬጆች ያለው ስራዎችን ነበር የምሰራው። እና አዲስ አበባ 125ኛ ዓመት ምክንያት በማድረግ የመንገድ ጉብኝት፣ አዲስ አበባ 125ኛ ምክንያት በማድረግ የሆነ ነገር መግለጫ፣ አዲስ አበባ 125ኛ ምናምን፣ ከዛን ስትጻፍ 125 ሆነች። ከዛን እየሄዱ እዛ ቦርድ ላይ ነጥብ ያደርጉትና ብርካ 25 ሆነች። እዛም ብርካ 25። ከዛ በኋላ ወደ ሬዲዮ መጣው። ሬዲዮ ላይም
ግን አለም በጉያዋን እናንሳው። አለም በጉያ እንስሳት ይወዳል። አስደናቂ ነገሮች።
አዎ፣ እንደዚህ አይነት ነገሮች በተለይ ይሄ የጦር የ military ነክ ነገሮች የ military እጠይቃለሁ በደንብ በተሻለ መጠን።
Air Force
Air Force፣ እነ Air Force One ን፣ የሚጎችን እነሱን፣ ሌሎች ይሄ
የሚሳኤል እነ ቤርሙዳ ምናምን አካባቢ።
አዎ፣ እነ ቤርሙዳ Triangle ማለት ሰው ውስጥ ቢያንስ ለሆነ ነገር እንዲያውቅ ዓለም በቴክኖሎጂ በተለይ በጦሩ ደረጃ ምን ደረጃ ላይ ደርሷል የሚለውን ነገር መረጃ ለመስጠት እንዳልከው እንስሳቶችንም ጭምር አንዳንድ ጊዜ ትቸገራለህ። አሁን ለምሳሌ እውነት ለመናገር ጅብ፣ አሁን ጅብ እንዲህ አይደለም ለኛ ለተራዎቹ ሰዎች፣ ባለሙያ ላልሆንላቸው ሰዎች ይቅርና ጾታቸው መለየት አትችልም።
ጾታቸው መለየት
ወንዱንም መለየት አይተህ ይሄ ጅብ ወንድ ነው ይሄኛው ጅብ ሴት ነው ማለት አትችልም። አሁን እሱን ነገር ለማሳየት በቴሌቪዥን ፕሮግራም ላይ ምን ያህል እንደሚቸግር አስበውና ያን ነገሮች አስታውሳለሁ።
በባህሪ ደግሞ እዛው terrace ላይ እየወጣ ትጮኻለህ አሉኝ። Vocal ነው ምንድን ነው?
አይ፣ እዛ መጀመሪያ እንዳልኩ ይሄ chorus የተለያዩ እንትኖችን father ቤትም ያው እዛ አዲስ ቲቪም እየሰራው Vocal ም እንትን ትላለህ።
Vocal መሆኑ ነው።
በዚህ ላይ ደግሞ አዲስ ቲቪ የቲያትር ተማሪዎች አሉ፣ የቲያትር ምሩቃኖች አሉ፣ ማስተርሳቸው ምናምን እናንተንም አንተነህ እንደምታውቀው አንዱ የሚጮኸው አንተነህ ነው እና እነሱ ጋር vocal የሆነ ነገር ስትል terrace ኡ ደግሞ ይመቻል። እንዳሁኑ አይደለም። ያኔ ነፃ ሆነ ብዙ ነገሮች
አማን ያስገባል እዛ። ከዛ ወደ ሬዲዮ መሄዱ እንዴት መጣ ደግሞ?
ሬዲዮ ላይ አዎ 96.3 እዛው ነው። ያው አንዱ ክፍል ቢሆንም በዳይሬክቶሬት ደረጃ ነው የሚለየው። አሁን I think በስራ አስኪያጅ ምናምን ይመስለኛል፣ አላውቀውም። እና እዛ ላይ ሬዲዮ እንድገባ ኤልያስ አለሙ፣ ዳግም ተካ ታውቃቸዋለህ ጋዜጠኞች፣ እና እነሱ ያኔ freelancer ም ነበር አንድ አመት 2 ዓመት አካባቢ ስንሰራ እና በቃ እዛ ሄደህ እኮ አንድ ጋዜጠኛም አለኝ ዳግም አስታውሳለሁ። አንድ ጋዜጠኛ ጋዜጠኛ ሊባል የሚችለው አለ ሁለቱም ላይ መስራቱ የበለጠ ደግሞ ሬዲዮ ላይ ሲሆን ነው አለ። እና ራስንም እዛ ላይ እዚህ ጎበዝ ነህ፣ እዛ ላይም ራስን እንትን ማለት አለብህ። በአየር ላይ live ዜና ታነባለህ፣ ረጅም ሰዓት ከአድማጭ ጋር ትቆያለህ። ውይይት በምታወያይበት ሰዓት ላይ ነገሮችን shift ምናምን ማድረግ አለብህ። እና እዛ ገባው። የጌራ ጌታቸው ነበር አሁን ኢሳት፣ እና እሱ ነበር ፈተናው ምናምን ያወጣው። በጣም ጠንካራ ፈተና ነበር። የ journalism ተማሪም ስለሆነ ማስተርሱንም በዛ እንትን ስላለ በቃ ጥሩ ነበረ። አለፍን። ከነ አበራ ኢቲቻ ጋር፣ ከነ አበባ ግዛቸው ጋር፣ ከነ አብረሽ ጋር፣ ከሁሉም ጋር በቃ ከብዙዎች ከነ ስንታየው ቤተ ማርያም ጋር አሪፍ የሬዲዮ በቃ በህይወቴ ውስጥ መሰረት ጣልኩበት የምለው የጋዜጠኝነት እንትን የኤፍኤም 96.3 አሁንም ድረስ ጓደኞቼ እነሱ ናቸው። በነገራችን ላይ በጣም ሄዳለሁ እኮ ሄዳለሁ፣ እንገናኛለን።
ቤቱ ይናፍቃል። አሁንም ሽማግሌዎችም እነሱ ናቸው ብሎ